This is the first person in the world to sell his life.
ማይክ ሜሪል ይባላል። የ44 ዓመት ጎልማሳ ነው። ማይክ ሜሪል ከልጅነቱ ጀምሮ የራሱን የቢዝነስ ስራዎች መስራት እንደሚፈልግ ያልም ነበረ። ከተቀጣሪነት የራስን ስራ ወደ መንደፍ መሄዱም ቀላል ካፒታልና የፈጠራ ክህሎት እንደሚያስፈልግ አሳምሬ ያውቃለሁ ይላል። ይህንንም ህልሙን እውን ለማድረግ ብዙ ለፍቶ አልተሳካለትምና ሌሎች ሀሳቦችን ለማሰብ ተገደደ። በዚህም በርካታ የቢዝነስ አማራጮች ለመስራት ሲያስብ ቆይቶ ራሱን በኢንተርኔት ለሽያጭ ቢያቀርብ በቀላሉ ትርፋማ እንደሚሆን አሰበ። በፈረንጆቹ 2008 ራሱን ለሽያጭ ያቀረበ የዓለማችን የመጀመሪያው ሰው ለመሆን በቅቷል።
He is the first publicly traded human, which means anyone online, yes, even you, can buy shares in his life and control what he does.
በደራው የኦንላይን የኢንተርኔት ግብይት መድረክ ላይ በዌብሳይቶች ላይ የ stock ገበያ ልጥፎችን የምንመለከትበት ገጽ ላይ ከማይክ ኤም ብለን ብንፈልግ በአፋጣኝ ፊት ለፊት ገጻችን ላይ ከተፍ ይልልናል። ወዲህ ነው ነገሩ። ማይክ ራሱን ለገበያ የሚያቀርብበት መንገድ ሲጀምር ስራውን ሀ ብሎ የጀመረው ኦንላይን ላይ ሰዎች ያቀረቧቸውን ሼሮች በክፍያ እየገዙ እንደየፍላጎታቸው ምን እንደሚለብስ፣ ምን እንደሚመገብ፣ ማንን እንደሚያገባ፣ እንዴት መዋል እንዳለበት ሳይቀር መቆጣጠር እንዲችሉ ስልጣንን አበጅቶላቸዋል። የእሱን share የገዙ ሰዎች በእያንዳንዱ የህይወት እንቅስቃሴው ላይ ውሳኔው አላቸው እንደማለት ነው። ለዚህም የረዳው 100,000 ሼሮችን አዘጋጅቶ ሼሩን ለጓደኞቹና ለሌሎች ሰዎች በ1 ዶላር እንዲገዙ በማድረግ ስራን ጀምሯል። በዚህ መልኩ ሰዎች ይህንን አድርግ ያንን አታድርግ በማለት እንቅስቃሴውን እየተቆጣጠሩ እየተዝናኑም ጭምር ከማይክ ጋር ጊዜያቸውን ያሳልፋሉ።
Initially, the project was just going to be
መጀመሪያ ላይ ያቀድኩት ፕሮጀክት በተለያዩ አማራጮች ነበር ለገበያ የቀረበው። ኋላ ኋላ ግን የሆነው ነገር ባለአክሲዮኖቹ የግል ህይወቴን መቆጣጠር ፈለጉ። የመጀመሪያዎቹ 3 ወራት እንዴት የያዝኩትን ፕሮጀክት ማስኬድ እንዳለብኝ አላወቅኩም ነበር። ከዛ ኋላ ግን የግል የምላቸው ውሳኔዎችንና ህይወቴን መቆጣጠር እንዲችሉ ፈቀድኩላቸው።
giving them that control over my personal decisions.
በዚህ መሰረት ማይክ የሼሩ ባለቤቶች በኦንላይን ድምጽ እንዲሰጡ የምርጫ platform አዘጋጅቶ ማንን እንዲያገባ ወይም እንዲተው እንደሚፈልጉ ወይም ልጆች ቢኖሩኝ ይሻላል ወይስ ባይኖሩኝ የሚለውን ጭምር እንዲወስኑ እድልን ሰጣቸው። እንደ እድል ሆኖ ባለአክሲዮኖቹ ልጆች እንዲኖሩኝ ፈቀዱልኝ ይላል ማይክ።
He should go to the gym.
They said yes.
If he should get in a relationship.
They said yes.
ከሌሎች የ stock ገበያዎች በተለየ መልኩ የማይክን አክሲዮን የገዙ ባለ አክሲዮኖች ከጥቃቅን እስከ ትልልቅ የህይወት ውሳኔዎች ላይ ይሳተፋሉ። ጂም መሄድ፣ የሴት ጓደኛ መያዝና አለመያዝ በሚሉት ላይም እሽታቸውን ቢቸሩትም አዲስ ስራ መጀመር ሲያስብ ግን በሀሳቡ አልተስማሙለትም። ማይክ ኋላ ኋላ እንደማያዛልቅ ገባኝና በውሳኔያቸው ሁሉ ከመስማማት ይልቅ የሚጎዳኝና የሚያዋጣኝን እያየው ማይሆንም ከሆነ እምቢ ማለትን ተለማመድኩ ይላል። ቢዝነስ እንደመሆኑ መጠን ልክ እንደ ቢዝነስ ሰው ሰዎች ያቀረብኳቸውን አክሲዮኖች በብዛት ከገዙ ወደ ገዙት አቅጣጫውን እንደሚያዞር ይናገራል። አሁን ላይ ይህን ስራ መተዳደሪያው ካደረገ 13 ዓመታትን አስቆጥሯል። ወደፊት ላይ የዚህ ቢዝነስ መጨረሻ ቢያሳስበውም በሰዎች ላይ ግን እምነት አለኝ ይላል ማይክ።
Too much in capitalism. But at the end of the day, he's free to do whatever he wants with his life.